ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ሰው ርቦታል። የዘፈን ኮንሰርት፣ የሴት ልጅ ዳሌ ለማየት፣ የሴት ልጅ ታፋ ለማየት። ያ ገንዘብ ግን ስንት ትውልድ የሚያድን ገንዘብ ነበር። አሁን እኛ የሚያስፈልገን የምግብ ኮንሰርት ነው፣ የሰደቃ ኮንሰርት ነው የሚያስፈልገው። ቀይ ወጥ ሸቶት የማያውቅ ብዙ ሰው አለ መሃላችን። ያንን ነው ማዘጋጀት የሚገባ። ከነዚህ አይነት ጓደኞች ጋር ተባብረን ይሄን መስራት ያለብን። ይሄን ካረክ አላህ ረሕመቱን ያወርድልናል እንጂ ለማይረባ ነገር ሞባይላችን ላይ መድከም፣ አይናችን ቀልቶ መተኛት፣ 6 ሰዓት ድረስ ማድረግ። አሁን 6 ሰዓት chat ተጻጽፈን እንዴት ነው ሱቢ የምንነሳው? አትፎ አትድከም። የሚጠቅም ነገር ለሆነ ሰዓት ጎበዝ ሸቃይ ሆነ፣ ጎበዝ ነጋዴ ሆነ፣ ቢዝነስ ላይ ነው ማፍጠጥ ያለብን። ሰላት እንዳሰናበት ኪስ ገብቶ ሞባይል ማውጣት ቶ ቀስቀስ በል። ሮጠም አትውጣ ከዚህ ቤት፣ ቀስቀስ በል። ይደርሳል። አላህ ላንተ የጻፈው ይደርሳል። ጊዜያችንን አላህ የሰጠን ወርቃማ ጊዜያችንን ዝም ብለን ማሳለፍ የለብን። ካሳለፍን ይህን ወርቃማ ጊዜ አላህ ፊት እንጠየቃለን። ይህን እድል ያላገኙ ብዙ ወንድሞች እህቶቻችን ስላሉ፣ ስለዚህ ዛሬ ከሰማነው የ35 ደቂቃ ትምህርት አንዷንም ቢሆን ከራት በኋላ አደራ እንድታስተላልፉ፣ ምን ነው እንድታስተላልፉ። በቃ ዛሬ ከባለቤቴ ጋር ፈታ አድርጋት፣ ፊትን ፈታ አድርገው። ማናሽ ጎረቤት የትኛውም እምነት ያለው አካል ከሆነ የእነሱንም ሐጃ ፈርጅ፣ በሐሳብ በገንዘብ በማንኛውም ነገር እንጂ በቃ ልብላ ልጠጣ ሁሌ የኔ ብፌ ብቻ መጨነቅ፣ ሁሌ 00 መኪናችን ላይ ብቻ የምንጨነቅ ከሆነ መኖር አልጀመርንም። የሆነ invest ልናደርገው የሚገባን አጋጣሚ መጠቀም አለብን። ዝግጁ ናችሁ ለዚህ? ኢንሻአላህ። ወደ ርዕሳችን እንምጣ። ርዕሱ ምን ይላል? ኡስታዝ ያው ቀርቶታል። ኡስታዝ አያውን ቀርቶታል፣ በደንብ ነግሮኛል። ቺን ፈስራት ብሎኝ ነው ነግሮኝ የወረደው። ግን ርዕሷ ምን ትላለች? በራፍ ላይ አላነበባችሁም እንዴ? የሁለት ሀገር ጓደኛ። አላህ Subhanahu Wa Ta'ala በዚህ በዱንያ ላይ ትልቅ ስጦታ የሰጣቸው የሚባሉት ሰዎች ጓደኛ ነው። እነዚህ ጓደኛ የሚባሉት ጓደኝነት በብዙ መልኩ እናውቃለን። ለምሳሌ በ4 ዓመታችን በ5 ዓመታችን ህፃን ልጇን ጓደኛ እንባባላለን። እሱም ጓደኛ ተብሏል። በልጅነታችን በ5 ዓመታችን ከአንድ ህፃን ልጅ ጋር እኮ ኒካ አስረናል። ከዛ እዛው ነው የምንፋታው አይደለም? በጥፊ ስትመታ በቃ ትጣላለህ፣ በቃ ተፋታ። እሱም ጓደኛ ተብሏል። በሆነ አጋጣሚ የምትገናኛቸው ጓደኞች አሉ። በመብላት በመጠጣት አብሮ በማቃቃም የምታገኘው ጓደኛ አለ። አብዛኛው ጓደኛ አስመሳይ ነው። አስመሳይ መጣ ቢሮ ታለቅሳለች። 6 የቲም ይዣለሁ። ጓደኛ ባለቤቴ ድሮ እኔ ቤት ውስጥ በሳምንት አንዴ እያረደ ነበር ጓደኞቼን ሁሉ የሚጋብዛቸው። ዛሬ አንድ ልጆቼን አያየውም ነው የምትል። አንድ ልጆች ይሄ ነው ጓደኛየው። ለምን አንተ አታየውማ? ትላንት የሚቀረበው ለአንተ እንጂ ለአላህ ሲል አልነበረም። ብዙ ሰው እናያለን። ያው ብዙን ጊዜ ኢትዮጵያ ውስጥ የሚዘፈንልን መቼ ነው? ስንሞት ነው። ስራ ያለው ግን ከሞት በኋላ ነው። የሚስቱ ጉዳይ በሀያት ካሉ የእናቱ ጉዳይ በሱ እጅ ከነበሩ በጣም እኮ ይረበሻል። አንድ ወንድም ሲሞት እኮ በጣም ይናጋል። ጥሩ ዱንያ እንኳን ጥሎላቸው ቢሄድ ቤቱ ይናጋል። የሚገርምህ እንደ አባት ነውርን የሚሸፍን ስለሌለ፣ እንደ አባት የሚያስተካክልም ስለሌለ ቤት ውስጥ። ስለዚህ የዛሬ ርዕሳችን ለሁለት ሀገር የሚጠቅመን ጥሩ ጓደኛ ማድረግ ስትሞት ያዝንልሃል፣ በሀያት ካለ ይረዳሃል፣ ካልረዳህም idea ውን ይሰጣል፣ አቅጣጫ ይሰጣል። አብሽር ስራ እንጀምራለን። ዛሬ በጣም ይዋደዳሉ የምትላቸው ጓደኞች እኮ ቻይና ሄጄ ብሎኛል አንድ ወንድሜ። ቻይና ሄጄ ሁሉም ይፈራራል አለ። ለምንድን ነው ስለው አንዱ የሚያመጣውን አንዱ እንዲያውቅ አይፈልጉም አለ። አየህ ቻይና ድረስ ሄዶ ይጣላል። እዚህ ታዲያ እንዴት ረሕመት ይውረድ? የኔን ዕቃ ሊጭንብኝ ይላል። ሂዳያ ያላገኙ ሰዎች ስናይ በጣም እንጨነቃለን።
ሂዳያ በጣም እንመኝላቸዋለን። ግን ሂዳያ ከሚን አላህ ብቻና ብቻ ነው። ብዙ ሂዳያ የምትመኝላቸው ሊኖር ይችላል። ግን እሱ ስጦታ ከአላህ ብቻ ነው። በቃ إنك لا تهدي من أحببت ሰበበ ኑዙሉ ለሳቸውም ቢሆን ሁላችንም ይመለከታል። ብዙ እንዲመሩልን፣ ብዙ ጥሩ እንዲሆኑልን ምንፈልጋቸው አሉ። ነገር ግን ሂዳያ ያለው በአላህ ስብሓነሁ ወተዓላ እጅ ስር ብቻ ነው። يقلبها كيف يشاء፣ እንደፈለገ አድርጎ የሚገለባብጠው ጌታ እሱ ነው። ስለዚህ መጥፎ ጓደኛ ይኸው አታይም፣ እስከ ቀብር ድረስ ተከትሏቸው መጣ። አሁንም ብዙ ነገሮችን እማንተው ለምንድን ነው? ለጓደኛችን ብለን። ነገር ግን ከኛ የሚጠበቀው ጓደኛዬ ለነገ አኺራዬ ይጠቅመኛል አይጠቅመኝም። በተለይ አሁን ደግሞ ባለንበት ክረምት ነው። ልጆች ወደ ቁርአንም ቤት የሚላኩበት ነው። ወላጆችም ወላጅነታቸውን ረጋ ብሎ ካዩ ብዙ ከልጆቻቸውም ጋር የሚገናኙበት አጋጣሚ ነው። ብዙውን ጊዜ ወላጆቻችን 12 ሰዓት ተነስተው ለከፊሉ እንቁላል ሲጠብሱ፣ ለከፊሉ ኢንዶሚ ሲሰሩ፣ ለከፊሉ ሩዙ ሲሰሩ ሰርቪስ መጣ ተብሎ ደግሞ ይሮጣሉ። ማታ ሲመጡ ደግሞ ያመሻሉ፣ ወይም ቁርአን ቤት ሄደው ያመሻሉ። አባት ያመሻል። በመተኛትና በመነሳት ነው ሀያት የሚያልፈው።
ሰው መጣሩ፣ ዘዴ መፍጠሩ፣ ለመስራት የተለያየ ቴክኖሎጂ መጠቀሙ፣ ኮምፒውተር ላይ የተቀመጠ በደንብ አድርጌ እንዴት አድርጌ ነው ሀብታም ሆኖ ብሎ ዘዴ መፍጠሩ፣ ይሄ እኮ ትልቅነት ነው። ትንሽነት እጅን መዘርጋት ነው እንጂ የምትሰራው ስራ አዲስ ቴክኒክ አውጥቼ በአላህ እገዛ ትልቅ መሆን አለብኝ፣ ሀብታም መሆን አለብኝ ቢል ችግር የለውም። ግን በአላህ እገዛ ለገንዘብማ ቃሩንም ሰጦትም የተናገረው ቆሻሻ ንግግር ነበረ። እኔ ይህን ገንዘብ እኮ አላህ የሰጠኝ ስለሚገባኝ ነው አለ። ይህን ገንዘብ የሰጠኝ አንዳንዱ የሚናገር አለ። እኔ የሁሉ ገንዘብ እኮ እንዴት እንዳመጧት እኔና አላህ ነው የምናቆም ይላል። በቴክኒኬ፣ በብልሃቴ፣ በዘዴ ይላል። ኧረ እባክህ ተው። ከአንተ የበለጡ ይሄን ያሉ ሰዎች ነበሩ። ከነ ገንዘባቸው እስከ የውመል ቂያማ እንዲሰምጡ አላህ አድርጓቸው። በቴክኒክ የሚባል የለም። ሁሉም ነገር ያለው لا حول ولا قوة إلا بالله። ብልሃትም ኃይልም ያለው በአላህ ብቻ ነው። በአንተ ቴክኒክ ቢሊዮነር መሆን አትችልም። በአንተ master ደግሞ በአንተ ትልቅ መሆን ደግሞ ከወፍጮ ቤት ላትወጣ ትችላለህ። ጤፍ ተሸከም ሊልህ ይችላል። በአላህ ነው ያለው። ስለዚህ ሐላል ከስብ ላይ ልዩ ጉጉት ማድረግ ያስፈልጋል። ልክ ዑለሞች እንዳሉት ሐላልን ከስብ የሚበላን ሰው ከምንም በላይ በራሱ ላይ መረጋጋት አላህ ይሰጠዋል። ያኒ ጦማኒነት ሰኪነቱል ቀልብ አላህ ይሰጠዋል። ይረጋጋል። ሁሌ የተረጋጋ ሰው ነው። ከዛ በላይ ደግሞ ሐላልን የሚበላ ሰው ልቡ ለስላሳ ነው።